ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልሚ YouTube channel ቤተሰቦች እንዴት ናችሁ? ዛሬ ከአልሚ ስቱዲዮ ብቅ ብለናል ማለት ነው። እንዴት አያችሁት ስቱዲዮዎችንን? ከወደዳችሁት like፣ share በማድረግ አልሚን አበረታቷት ማለት ነው። ዛሬ መልእክቴ ምንድነው? አንድ መልእክት አለኝ። ግራ ያጋባኝ ነገር አለ። ወገቤን የሚፈጨኝ አለ፣ ልቤን የሚያመኝ ነገር አለ። ምንድነው እሱ? ግማሾቻችሁ ተይዛለች ትላላችሁ፣ ግማሾቻችሁ ደግሞ አልተያዘችም። ትያዝም አትያዝም አላሁ አለ አያታለሁ ራሷኑ ማለት ነው። ብቅ ምትልኝ እያወራች በቪዲዮ ምናምን አያታለሁ። المهم የመቼ ቪዲዮ እንደሆነ አላውቅም ማለት ነው። እስኪ ቪዲዮዋን እዩ።
በጣም ለምትወዱኝና ለምታከብሩኝ ጓደኞቼ፣ ላሰባችሁልኝ፣ ለተጨነቃችሁልኝ።
ቆይ እኔ የምላችሁ የቪዲዮ የመቼ ነው አለው ትላለች፣ ግማሾቻችሁ ተይዛለች ይላሉ።
እና በጣም እንጃ የእውነቴን ነው የምላችሁ እናንተን ለመግለጽ ቃላቶች አጥሮኛል።
እንግዲህ እንደምትሰማት አለው ለማለት ነው። በጣም ለምትወዱኝ ምናምን እያለች ትመጣለች። እውነት ነው፣ በህልሜ ነው በእውኔ ነው። የመቼ ቪዲዮ እንደው አለሁ ማለት ነው። በአሁን ጊዜ እኮ የሚሰራው የማይሰራው እኔ ቅጡ አምላክ የተቀነባበረው ያልተቀነባበረው ምን አይነት እንደሆነ ግራ የሚያጋባ ነገር ነው።
እናም በጣም ያስጠላል።
አልተኛችም እስካሁን ድረስ በጣም እንቅልፍ ነስቷታል። የኔ ምስኪን።
ግን ራሴን በጣም አሞኛል። እና ማላችኋለሁ ዛሬ የመጣሁትኝ ሙስሊም እህቶችና ወንድሞችን ሳላስቀይማችሁ አልቀርም። ባለፈው ጊዜ እሱን ይቅርታ ለመጠየቅ ነው ማለት ነው። ረጅም ቪዲዮ አይደለም የምሰራላችሁ ማለት ነው። እና ማላችኋለሁ እኔ እንድትቀየሙኝ ፈልጌ አልነበረም የተናገርኩትኝ፣ ግን በሰዓቱ ሀገራችን ላይ ብዙ ነገር እንዳለ በዚህ ሰዓት ታውቃላችሁ። ደግሞ ዛሬ ምን መስያለሁ? እንደውም ትቼዋለሁ። እናንተን ይቅርታ መጠየቅ አያስፈልግም። ምክንያቱም ይቅርታ ከጠየኳችሁ ምናምን ነገር ምናምን ስለሚመስላችሁ ጥርግ በሉ።
አሽበች የብንት الحلال ይሄ ቪዲዮ የመቼ ነው ነው የኔ ጥያቄ ማለት ነው። ይሄ ቪዲዮ የመቼ ነው? የቆየ ነው? የአሁን ነው? ሲቀጥል ይቅርታ ልበላችሁ አለች። እንደገና ተመልሳ ደግሞ ይቅርታ አልልም። እኔ አንቺ ልጅ ነው ጤናሽ አሳስበኛል ልበል፣ ጤናሽ አሳስበኛል በእርግጠኝነት ማለት ነው። ጤናሽ አሳስበኛል። የሆነ ጠሽ ነገር እዚህ ጋር አለብሽ እርግጠኛ። ይሄ ቪዲዮ የቆየ ካልሆነ በስተቀር በአሁን ጊዜ እንደዚህ ወተሽ ስንት ሰው በተናደደብሽ፣ ስንት ሰው ባገኘኋት ጨጓራዋን በገሸለጥኩትና ባገኘኋትና የሆነ ነገር ባረኳት ደሟን በጠጣኋት እያሉ አንቺ ወጥተሽ በደም ቀዝቃዛ ሆነሽ እንደዚህ አሁን እንዴት ሆኛለሁ፣ እንዴት አምሬያለሁ፣ እንዴት ተቁላልቻለሁ እያልሽ ታወሪ አይመስለኝም። ይሄ የቆየ ቪዲዮ መሆን አለበት። አብዛኛው ሰው ግን እንሸወዳለን። ቲክቶክ ላይ እንደዚህ አይነት ነገር ሲያዩ እውነታቸውን ይመስላል እና የአሁን ቪዲዮ ይመስላቸዋል። በራሷ page አይደለም በነገራችን የተለቀቀው ምናምን የቆየ ቪዲዮ እየለቃቀሙ እርግጠኛ እሷ አይደለችም በፍጹም። ግን አብዛኛው ተይዛለች እያሉ ነው። የተያዘችበትን መረጃ ቪዲዮ እንደዚህ ምናምን አላየንም። እሱ ምንድነው መምኑዕ ነው ብለዋል። አላሁ አለም እንግዲህ ተያዘ ተያዝ አላሁ አለም። እኔም እንደናንተው ነኝ። ብዙዎቹ አልሚ ነጃት ተያዘች እንደ እስኪ ንገሪን ምናምን ይላሉ። እኔ አልማዝ የኔ መረጃ እኮ እንደዚህ ነገር አላይም። ልክ እንደናንተ ቲክቶክ ላይ ነው ሁሉን ነገር እየታዘብኩ። አብዛኛው ደግሞ ደውለንም አውርተናትም ነበረ ያለ ሰውም አሉ። በፍጹም ደውላችሁ ያወራችኋት ሰዎች እንደሌላችሁ ይሄ መረጃ ነው የደረሰኝ። ይሄ መረጃ ነው የደርሶኛል። አትንበጥረቁ። ደውለን አውርተናት ተጸጽታ አልቅሳ ይቅርታ ልጠይቅ ብላ ምናምን በፍጹም። እንደውም ስትደውሉላት ስልኳን ነው የዘጋችባችሁ። ስትደውሉላት ዝግት፣ ስትደውሉላት ዝግት ነው ያደረገቻቸው እንጂ። ሲቀጥል እኔ ይገሏታል ብዬ ነበር ለነጃት በጣም ያዘንኩላት ማለት ነው። ምክንያቱም እኔ እሷን ሳይሆን ቤተሰቦቿን እናት አባቷን ነው እዚህ ላይ እንትኔ ላይ የሳልኳቸው እንጂ በጣም አዝኜላት ነበር ይገሏታል ብዬ። የሆነ አረብ ነበርና ደውዬ አረቡ ጋር ማለት ነው አጠራሁት። ያኔ እንዴት ነው አሁን እኔ እንደ ምሳሌ አድርጌ ነው የነገርኩት፣ ገብቶሻል? አሁን ለምሳሌ ነብዩን ሰለላሁ ዐለይሂ ወሰለም የሆነ ቃል መጥፎ ቃል ተናግሬ ወይም ስለ ኢስላም መጥፎ እንደዚህ ነገር ተናግሬ ሳኡዲዎች ሾርጣ እንደዚህ በልገው ቢሰጡኝ ምንድን ነው የምደረገው? ምን ነው ይይዙሻል አለ፣ ይይዙሻል ወይ ያስሩሻል ወይ ደግሞ አገርሽ ላይ ይሰዱሻል። ግን ሁለተኛ እዚህ ሀገር እንዳትገቢ አድርገው ነው አስፈርመው የሚልክሽ እንደዛ ምናምን አለኝ። እሱን ሳጠራው ማለት ነው። እኔ በራሴ አድርጌ ነው ለምሳሌ አድርጌ ነው የነገርኩት ማለት ነው ሰውየውን። እና ያው እንዳለኝ ከሆነ አያርዱም እዚህ ሀገር አለ አያርዱም። ያው ሊያስሯት ይችላሉ። ላቅ ላቅ ብላ ስለነበረ ይሄ ቅጣት ምንም ችግር የለውም ካልገደሏት በስተቀር። ይሄ በራሷ ምላስ ስለሆነ እንደዚህ የሆነችው ትምህርት ወስዳ ወደ ሀገሯ ገብታ ቤተሰቦቿ ጋር የምትገናኝ አላህ ያድርጋት። እኔ ግን በጣም ያዘንኩት ይገሏታል ብዬ ነበረ። ያው አይገሏትም ማለት ነው። እንግዲህ ከሌላ እንደሰማሁት ከሆነ አይገሏትም ነው ያሉት ከአንዳንድ አረቦች ማለት ነው። አብዛኛውን ግን እኛ አበሾች ትገደል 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 ስትሉ ወላሂ አንዷ ክርስቲያን ምን አለች የመሰላችሁ? አልሚ አለች፣ በጣም ነው የምወድሽ፣ ግን ሙስሊሞቹን በጣም ፈራኋቸው አለች። እንዴት አልኳት። ነጃት ባረገችው ነገር እንደዛ ስትናገር ትታረድ ብላችሁ ጭካኔያችሁን በጣም ያለምንም እኮ ርህራሄ ነው ስታረድ ሲሉ የነበረው አብዛኛው ማለት ነው። እኔ ወላሂ ብዙ ሰው ታዝቤያለሁ። አብዛኛውን ሰው ትቀጣ ትቀጣ፣ ለመንግስት ትቅረብ፣ እዛ ነገር ላይ ደግማ እንትን እንዳትል እርምጃ ይወሰድባት ነው የሚሉት። ይሄ እኔም የደገፍኩት ይሄንን ነው። ትታረድ የሚለውን በፍጹም እዚህም አላስገባሁትም። በጣም ነበር እንትን የተጨነኩላት በነገራችን ላይ በዚሁ አጋጣሚ ማለት ነው። ትታረድ ትታረድ ትታረድ፣ መታረድ አለባት፣ መቆረጥ አለባት፣ መፈለጥ አለባት ሲሉ እውነትም ኢስላሞች ጨካኝ ናቸው ወደሚለው ነው የወሰደችው ማለት ነው። ኢስላም አዛኝ ነው። ኢስላም ርህሩህ ነው። ኢስላም ይምራል እና ጭካኔ እንደዛ ያርገን ለሰው እንትን ባንል ባናሳይ መልካም ነው፣ ጥሩ ነው እላለሁ ማለት ነው። በመጨረሻ እሷስ ጀዛዋን ወሰደች፣ እሷስ ተያዘች፣ ቅጣቷን ታገኛለች። ምላሷ የሰነዘረችውን ያጨደችው የዘራችውን ታጭዳለች። እናንተስ ተሳዳቢዎቹ ምን አይነት ቅጣት ትቀጡ ይሆን? ታውቃላችሁ? እናንተ ራሱ ሰው ባይቀጣችሁ አላህ እንደሚቀጣችሁ አታውቁም? እሱ ሁላችንም እንደሚያታውቁም። ሁሏም ሂሳብ ትንሽም ሰራች ትልቅም ከአላህ ነው የምታገኘው። ሁላችንም ምንም ሰራን ምንም ከአላህ ነው የምናገኘው ማለት ነው። እኔ ምንም አይነት ብበደል፣ ምንም አይነት ነገር ብሰራ፣ ምንም አይነት ብደበደብ፣ ምንም አይነት ራሱ ቢሰድቡኝ እኔን ከቲክቶከሮች የተሰደበ የተዘለፈ እንደኔ የለም። ብዙ ነገር ተብያለሁ። በሆንኩበት ባልሆንኩበት፣ በሄድኩበት ባልሄድኩበት፣ በሰራሁበት ባልሰራሁበት ብዙ ነገር ተሰድቤያለሁ። ያ ማለት ግን እኔነቴን የሚገልጽ ነገር አይደለም። እኔ ራሴን አውቃለሁ። ተሳደቡ አልተሳደቡ ምንም እንትን የሚልብኝ ነገር አለ ብዬ ዝም ብዬ ነው የማሳልፋቸው እንጂ ዘልዬ እናቷን ወይም አባቷን ወይም ብሔሯን ወይም አገር ሰው ቆሻሻ አንቺ እናትሽ እንደዚህ ትበል አባትሽ እንደዚህ ይበል እያንድ ቀንም ሞቶኝ አያውቅም። ይሄ ማለት ስለማልሰደብ ሳይሆን ከመሰደብም አልፎ ብዙ ነገር በቲክቶክ እንሰደባለን ማለት ነው። አዲስ አይደለም፣ ስድብ አዲስ አይደለም። ምንም ያክል ብትበደሉ እንደዚህ የምትሉ ሰዎች አሁንም ተቆጠቡ። ካሁን በኋላ ትምህርት ይሆናችሁ ደርሳችሁ ሃይማኖት የምተቹ ኢስላም እንዲህ ነው፣ መሐመድ እንዲህ ነው፣ አንቺ እንደዚህ ነሽ እንደዚህ ነሽ የምትሉ ትምህርት መውሰድ አለባችሁ። ማንም ሆኚ ማንም ሁን ማለት ነው። ገባህበት ጉድጓድ ትገባለህ፣ የጀዛህን ታገኛለህ። ስለዚህ ጥንቃቄ ብታደርጉ አሪፍ ነው። የነጃት ትምህርት ይሆናችሁ ማለት ነው። በጣም ያጀበኝ ከላም ነው የተናገረችው። እስኪ የምትለውን እንስማት ማለት ነው።
አሰላሙ አለይኩም። ዛሬ የመጣሁት ስለ ነጃት ላወራ ነው። ነጃት ነቢያችንን ሰለላሁ ዐለይሂ ወሰለም ሰደበች፣ እንደዚህ ያደረገች እያላችሁ ነው። መስደቧ ጥፋት ነው። የሚገባትን ቅጣት ታግኝ። ግን እናንተን ማን ይቅጣችሁ? እየሄዳችሁ በየ comment ኡ የምትርመጠመጡትን ማን ይቅጣችሁ? እናንተም ይቀጣችሁ አለ እ ትናንትና አንዷ ትግራዊ ደግሞ እየሰደበች ነበረ live ላይ እየሰማው ማለት ነው። እንደ ድንገት ሳልፍ ገባው እና ሙልጭ እያረገቻችሁ ነው። ነቢያችንን እየሰደበች ነው በ live ላይ። ግን እንዳለ የሚኮምተው እየሰደበ ቁጭ ብሎ የሚያያት 200 እያየሁኝ 600 ገባላት live እያያት ማለት ነው። ግን እንዳለ ወላሂ ለአዚም ነው የምላችሁ የክርስቲያን ስም አላየሁም። ማን ነው ታዲያ ጥፋተኛው? የምታሰድቡት እናንተ ናችሁ እኮ። በቃ ወይ ስም ቀይሩ እንዴ! አንዳንዴ እኮ በሰውም እኮ ሰው ነን እኮ፣ ህሊና አለን እኮ። አሁን ነጃት የተሰደበችው አላህ የሚል ስም ነው። ፊልሙ በደንብ አድርጋችሁ እዩት። ይሄ ደግሞ ስሙ አላህ ይላል ብላ አላህ እንዲያርግሽ ነው ያለችው አይደል? ለምን ሰው እኮ ህሊና ለምን ትደርሱባታላችሁ? ወይ ስም ቀይሩ። እኛ እኮ ራሳችንን ባከበርነው ያህል እኮ ነው ሰው የሚያከብረን። እንዴ ለምን መጫወቻ እንሆናለን? በምትሄዱበት እናንተ ናችሁ፣ እዚህም እናንተ ናችሁ እንዳለ የምትጠቀሙት ቲክቶክ፣ ዩቲዩብ፣ ፌስቡክ እናንተ እኮ ናችሁ የሞላችሁት። እባካችሁ ስም ቀይሩ በቃ። ወይ ጥሩ ነገር ኮምቱ፣ ወይ አይታችሁ ውጡ። ማየት ከፈለጋችሁ አይታችሁ ውጡ። مو بلازم comment የእናንተን comment ማንም እኮ እንትን የሚልበት አይደለም። ማንንም አታስተካክሉም እናንተ እኮ ማንንም በ comment አታስተካክሉም። ግን እናንተ ብልግናችሁን ነው የምታሳዩት። ጥሩ ነገር ላይ አትሳተፉም። አንድ ሰው ሀዲስ ቢያወራ 10 ሰው ነው ተመልካች የሚያገኘው። ሁለት like ነው ያለው። እዛ የሚጨፍሩት ላይ ናችሁ እናንተ። ከክርስቲያን ኋላ ኋላ አይደል የምትሄዱት እናንተ? የሞቀ ቦታ አይደል የምታሞቁት እናንተ? ማሞቂያ ናችሁ እኮ እናንተ። እስቲ እናንተ የት ናችሁ እናንተ? እንደ እኔ ያው comment ቪዲዮ አያለሁ ቲክቶክ ላይ ትቼ እወጣለሁ። مو بلازم comment ከተመቸኝ አያለሁ፣ ካልተመቸኝ ወደ ላይ በቃ። እናንተን ማን ይቅጣችሁ? ማን ያስተካክላችሁ? እናንተን ደግሞ አዳሜ ኒቃብ የለበሰች እንደዚህ እንደዚህ comment ላይ ራሳችሁ ናችሁ የምትሳደቡት። እበቱላ ፈርብሉ ታሰድባላችሁ እናንተ ራሳችሁ ማለት ነው። የሰው ህይወትም ታበላሻላችሁ። አይ አላህ እኮ ዲኔ አይፈቅድም። እኔ መሬም የምትባል ስም ይዤ እንዴት እኔ ልኮምት እንዲህ አይነት ነገር እንዴ ከድጃ የምትባል ልጅ እንዴት እንደዚህ አይነት ልኮምት ብለሽ ራስሽን ለምን አትቆጥቢም? ለስምሽ ራሱ እስቲ እንትን በይ።
ያው እንግዲህ የገባችሁ ይመስለኛል።
ፈርቢ አፈር ያብላሽ።
እኔ ባላስረዳችሁም ባልተነተንላችሁም የገባችሁ ይመስለኛል። መጀመሪያ ከምንሳደብ ሰውን ከመተቸት እኔ ማነኝ፣ ምንድነኝ፣ የምናገረው ቃላት ምንድን ነው፣ የምሰነዝረው ቃላቶች መርዝ እኮ ናቸው። አንዳንድ ሰዎች የሚለቁት ንግግር ኧረ ቢስሚላ። ለእሱ ግን ዋጋቸውን የሚከፍላቸው አላህ ካልሆነ መቼም ሰው አይከፍላቸውም። እሷ ተቀጣች፣ እናንተን ማን ይቅጣችሁ? ሰውን በስድብ፣ ሰውን በትችታ፣ ሰውን እንደዚህ በማለት ሰውን የምትመልሱ ሰዎች ማንም የላችሁ። እኔ ፈልጌ ካልተቀየርኩ፣ እኔ ፈልጌ ወደዛ ነገር ወደ ጥሩ ነገር ካለ በስድብ በእናንተ ስድብ የለም። ብቀየር ብቀየር አልሜ ትቀየር ነበር ትላለህ። በያላችሁበት ሰላማችሁ ይብዛ። የዛሬው ቪዲዮ ይሄን ይመስል ነበር።